ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ ውድ የአገሬ ልጆች። ዛሬ በወጣው የፍትህ መጽሔት አንደኛ ዓመት ቁጥር 41 ከጄኔራል አሳምነው ጽጌ ወላጅ እናቱ ጋር ያደረጉትን ቆይታ እንደሚከተለው ይዘን መጥተናል። እስከ መጨረሻው አብራችሁን ቆዩ።
እማሆይ እንደምን አደሩ? እግዚአብሔር ይመስገን። አንተስ ደህና ነህ? ደህና ነኝ። አሁን በረቱ? እንዴት ነዎት? ምን አደርጋለሁ፣ የእሱ ስራ ነው፣ የእሱ ፍቃድ ነው። ጄኔራል አሳምነው ጽጌ ስንተኛ ልጅ ናቸው? ሁለተኛው ነው። ስለ ፖለቲካ ያውቃሉ? ኧረ ምን አውቄ። የጠቅላይ ሚኒስትሩ ስም ማን ይባላል? አንተው ንገረኛ። ዶክተር አብይ አህመድ። እሱንማ በቴሌቪዥኑ አውቃለሁ። የልጆ የጀነራል አሳምነው ጓደኛ እንደነበሩ ሰምተዋል? ያን ሰሞን ሲሉ ሰማሁ። እማሆይ የውብ ሰፈር አሳዬ ከልጅነት እስከ እውቀት በላሊበላ ከተማ አሳልፈዋል። የማታ ዕድሜያቸውንም በዚችው ጥንታዊና ታሪካዊ ስፍራ እየገፉ ነው። በእርግጥ ይህ አገላለጽ የዓለማዊ ቋንቋ ነውና ይቅርታ ጠይቃለሁ። እማሆይ መንኩሰው ከከይሲው ዓለም ስንክሳር ከተለዩ ወደ 3 አስርታት ተጠግቷል። የኢትዮጵያ ኦርቶዶክስ ክርስትና እምነት ተከታይ ለአባሆይ ወይም እማሆይነት ተመርጦ ከምድራዊ ሕይወት ሲመንን ቤተ ክርስቲያኗ በቀኖናዊ ሕጓ የሚበየነውን ስርዓተ ምንኩስና እንዲፈጸም ታደርጋለች። ይህ ጉዳይ ሃይማኖታዊ አንድምታ ካላቸው ኩነቶች ከባድና የመጨረሻውን ውሳኔ ይጠይቃል። አንድ የመነኮሰ ምዕመን በዓለም በስጋ እንደሌለ ይቆጠራል። ስርዓቱን በሚፈጽምበት ዕለትም ልክ እንደ አስክሬን ጸሎተ ፍትሐት ይደረግለታል። የቁም ተዝካሩ ወጥቶም በወዳጅ ዘመድ ነፍስ ይማር ይባላል። በዘላለማዊ ጥሪ እስትንፋሱ ተቋርጦ ፈጣሪው ዘንድ እስኪሄድም በአስተምህሮው ቅንተ ዮሐንስ የተሰኘውን መንፈሳዊ መገነዣ ገመድ ከአንገቱ እስከ ወገቡ ይታጠቃል። ሰንሰለት የሚያደርጉም አሉ። እስከ ጆሮዎቹ አጋማሽ የሚሸፍን ቆብ ደፍቶ የዓለምን ወሬ አልሰማም ሲል ያውጃል። እማሆይ ሁልጊዜ ቤተ ክርስቲያን ነው የሚውሉት? ታዲያ ወዴት ልሄድ ልጄ? መነኩሴ ነኝ እኮ። በየቀኑ የሚሄዱት ምን ፈልገው ነው? እኔ ደግሞ ምን እፈልጋለሁ? መቃብሬ የተማሰ ልጤ የራሰ ነኝ። ለልጆቼ፣ ለእናንተ፣ ለአገር፣ ለእርሻው፣ ለከብቱ ሁሉ ሰላም እንዲሆን አዛኝቷን ወላዲተ አምላክን እለምናለሁ እንጂ። የብርጋዴር ጀነራል አሳምነው ጽጌ እናት እማሆይ የውብ ሰፈር ከመለኮሱ በኋላ ቀኑን ሙሉ የሚያሳልፉት በላሊበላ ቤተ ማርያም አጸድ ነው። ለልጆቻቸው፣ ለልጅ ልጆቻቸው፣ ለቀየው፣ ለአገራቸው ሰላምና ፍቅር ይሰፍን ዘንድ በጾም ጸሎት ሲማልዱ የምሕረት ዘመን ይቀርብ ዘንድ ሲለማመኑ ይውላሉ። በየዓመቱ የጥር ማርያምንም ከመዘከር አቋርጠው አያውቁም። የአካባቢያቸውን ነዋሪና ነዲያንን ጸበል ጸዲቅ ያቃምሳሉ። ጤንነትዎት እንዴት ነው? የልጆች ሀሳብ ነው እንጂ ተመስገን ነው። ጎኔ ምንጣፍ አልነካውም፣ ተመስገን ነው። ጄኔራል አሳምነው የቤት ስም አላቸው እንዴ? እርሶስ ማን ብለው ነው የሚጠሯቸው? አሳምነው ነው የምለው፣ ሌላ ስም የለውም። ሲጀመር ጀምሮ ይኸው ነው። ትልቅ ወንድሙ ነው ገና በእርግዝናው ሳይወለድ ያወጣለት። እስቲ ስለ ሁኔታው የሚያስታውሱትን ንገሩኝ። ትልቅ ወንድሙ አንድ ቀን ከከብት እረኞች ጋር ውሎ ከቤት መጣ። አውደ ዓመት ነው መሰለኝ፣ ብዙ ጊዜው ስለሆነ ጠፍቶኛል። ቤቱ በእንግዳ ሞልቷል። እዚያ መሃል መጥቶ ወጋግራውን ይዞ ቆሟል። አባቱን መርጌታ ጽጌን ሁልጊዜ በሚጠራቸው ስም ጌታሸት አለና ተጣራ። አቤት ሲለው የሚወለደው ወንድ ነው፣ ስሙን አሳምነው በለው አለው። በዚያ መሃል ግራ ቀኙን አዝማሪ ቆሞ ስለነበር በደስታ ይዘፍናል። ከዚያው እንግዳውም ሳለ ልጁም ወጋግራውን ጨብጦ እንደቆመ አይቆረጠምም የተልባ ቆሎው አሳምነው ጽጌ በትንቢት ያለው አለና ገጠመ። እንዲያ ባለ በወሩ እንዳለውም ወንድ ልጅ ተወለደ፣ አሳምነው ተባለ። እባቢሽ እባባው እየተባለ አላደገም። ሌላ ትርፍ ስም የለውም። የጄኔራል አሳምነውን ስም ያወጡት ትልቁ ልጅ አሉ? አዎ አለ። ሙሉ ጌታ ነው፣ አስተማሪ ነው። እሱ ስንት ሺህ ነገር ነው። ፈላጊም ጠያቂም የለውም። ጄኔራሉ በልጅነታቸው አስቸጋሪ ነበሩ ሲባል ሰምቻለሁ። አይ እሱቴ ልጅ ሆኖማ መልአክ ነበር። ሲጀመር ጀምሮ ከልጅ ጋር አይጣላ፣ ለእናት ለአባቱ ግልምጫ የለው። ከታዘዘው በላይ እየሰራ እኔም መርጌታም እየመረቅ ነው አደገ። ቢያድግም እንደ ልጅ ግልምጫ የለው፣ ምን የለው፣ ጥሩ ልጅ ነበር። በአገሪቱ ጦር ሰራዊት የመጨረሻ ደረጃ የሆነውን የጄኔራልነት ማዕረግ ካገኙ በኋላስ እንደ ልጅነታቸው አዘዋቸው ያውቃሉ ወይስ ይፈሯቸው ነበር? እረ ተውቴ፣ የወታደር ኃላፊ ጂኒናር ሆኖ እንኳን ስጠራው አቤት እማው እያለ ያዘዝኩትን ያደርጋል። ብቻ ብዙ አላስቸግረውም እንጂ። ወጣቱ አሳምነው ጽጌ ማስተማር የጀመረበትን ሰሜን ቃ ለቆ ወደ መቂት ከመጣ በኋላ ለ2 ዓመት ያህል በመምህርነት አገልግሏል። በ1981 ዓ.ም ከዕለታት አንድ ቀን በውድቅት ሌሊት ከአካባቢው የመጥፋቱ ዜና ገጠር ዘመሙን ወረዳ ደረሰው። እዚህ ቦታ አየሁት፣ እዚያ ሄደ የሚል በመጥፋቱ ጎረቤትና የሥራ ባልደረቦቹ የት ገባ፣ ወዴት ተሰወረ በጭንቀት ተዋጡ። ጊዜው አስፈሪ ነው። አንዳንድ ሰዎች ድንገት ተነስተው አማጽያኑን ስለመቀላቀላቸው አልፎ አልፎ የሚሰማበት ነውና ደፍሮ ለመፈለግ መሞከሩ በተባባሪነት አስወንጅሎ ያልታሰበ አደጋ ሊያመጣ ይችላል። ወዳጆቹ ውስጥ ውስጡን አፈላለጉ። አይታችሁታል? በደንብ የሚያውቋቸውን ብቻ አጠያየቁ። አሳምነውን የበላ ጅብ አልጮህ አለ። በእርግጥ ዘግይተውም ቢሆን ምስጢሩ ላይ ደርሰውበታል። አመለሸጋው መምህር ጠመኔውን አስቀምጦ የኮሎኔል መንግስቱ ኃይለማርያምን ስርዓት በነፍጥ ቀይራለሁ የሚል ሽምቅ ተዋጊን ስለመቀላቀሉ ፍንጭ ተገኘ። የአሳምነው መጥፋት በትውልድ መንደሩ አይና ቡግና ቆብ ንዑስ ወረዳ ድረስ ተዛምቶ ቤተሰብ ግራ ተጋብቷል። እናት ቀን ከሌሊት ወይኔ ልጄ በለቅሶ ይብሰለሰላሉ። በዚህ መሃል ጉዳዩን የሚያውቅ የመቂት ነዋሪ ቤቶች ብሎ በእንግድነት ጎራ ይላል። በጨዋታ መሃል ዋናውን ነገር እንደ ዋዛ አነሳውና ካሳምነው በተጨማሪ እነከሌ እነከሌም በረሃ ሄደዋል ብሎ የአካባቢውን ወጣቶች ስም ዘርዝሮ አረፈው። ዜናው አንድያውን ቁርጡን ከማሳወቁ በቀር የሚያረጋጋ አልነበረም። ጦርነትና ሞት ድንበርተኛም ቤተኛም ናቸው። ትግሉ አለቀ፣ ስርዓት ተቀየረ። በአስገንጣይነት የተፈረጀው ቡድን መንግስት ሆኖ 4 ኪሎን ረገጠ። አሳምነው ጽጌም በሰሜን ወሎ በአስተዳዳሪነት ተሾሙ። ከዓመታት በኋላ የተገንጣዮቹ ፍቅር አልቆ የጫካው ስምምነት ተንቆ ባድሜ መወረሯ ይፋ ወጣ። አሳምነውና የዛሬው ምክትል ኤታማዦር ሹም ጄኔራል ብርሃኑ ጁላ 22ኛ ክፍለ ጦርን በጋራ መርተው ድል አድርገዋል። በ1992 ዓ.ም. ለብአዴን ልሳን ፍልሚያ መጽሔት ልዩ እትም ቁጥር 4 ሁለቱ አዛዦች ቃለ መጠይቅ ሰጥተዋል። በወቅቱ ሁለቱም የኮሎኔል ማዕረግ ተደርቦላቸዋል። አሳምነው ውጊያውን በተመለከተ እንዲህ ብለው ነበር። የባድመን ምሽግ ስንሰብር በአጋጣሚ የእኛ ቀጠና ባድመ አካባቢ ነበር። በባድመ በኩል ጠንከር ያለ ሁኔታ ሊኖር እንደሚችል ስለምንገምት ጠንካራ ነበር ዝግጅታችን። በተባለው መንገድም ጠንክረን ሄደን ለድል በቅተናል። ለነገሩ ከባድመ ምሽግ ሰበራና ድምሰሳም በኋላ ሰኔ 3 ላይ ሻዕቢያ የባድመን ምሽግ ለማስመለስ በድጋሚ መጥቶ ነበር። ጥረቱ መና እንዲቀርም የበኩላችንን ሚና ተጫውተናል። እማዎ የዕድሜዎት ስንት ነው? እኔ መች አውቄው፣ በግምት 75 ይሆናል። ጀነራል አሳምነውን ከማለፋቸው በፊት ለመጨረሻ ጊዜ ያገኟቸው መቼ ነበር? በትንሣኤ ዕለት። እርስዎ ጋር ላስታ መጥተው ነው? አይ እኔ ከሱ ቤት ሄጄ ነበር። አዲስ አበባ ነው ያልነው። የትንሣኤው ጊዜ ከዚህ ወዲህ አላገኘሁትም። እስኪ ደውሉልኝ ድምፁን እንኳን ልስማው ብል አሁን ስብሰባ ነው፣ አሁን ደክሞት ተኝቷል ይሉኛል። እንዲሁ እያልኩ ድምፁን እንኳን ሳልሰማው ጓቅ ብዬ ቀረው። የጄኔራሉን እልፈት መቼ ነው የሰሙት? ሰኞ ነው የሰማሁት። ማን ነገሮት? ሰዎች ናቸው የነገሩኝ። ሞቷል አላሉኝም። ቅዳሜ ባህር ዳር ረብሻ ተነስቶ ተኩስ ተነስቶ ብዙ ነገር ተፈጥሯል ምናምን ሲሉኝ ጊዜ እንዲያው ልጄ እንዴት ሆኖ ይሆን እያልኩ ሳለቅስ አዛኝቷን እናቴን ተንበርክኬ ስለምን እረ ያንቺማ ያሰለጠናቸውን ወታደሮች ይዞ ጎንደር ገብቷል አሉኝ። አይ ጎንደር ከገባስ ልጄ አይሞትም ብዬ ተረጋጋው። እምባዬንም አበስኩ። ጎንደር ገና መልክና መልክ እንኳን ሳይተያዩ ፍቱልን እያሉ ሰላማዊ ሰልፍ የሚያደርጉ ናቸው። እንኳን በአካል ገብቶላቸው በቃ ልጅ አይሞትብኝም ብዬ ሰውኛዬን ዘና አድርጌ ቁጭ አልኩ። እንደገና ደግሞ እንዲሆኖልሻል እያሉ መጡ። አይ ዳዬ እንደው በዚህ ዕድሜ እኔ ብቀድም ምን አለ? የእርጅና የጭካኔ ብትር ገላጭ በሚታይበት የፊት ገጽ እምባ መንታ መንታ ሆኖ ሲፈስ ልብ ይሰብራል። ከጀነራል አሳምነው ጋር ሌሎችም የአማራ ክልል አስተዳዳሪዎች መሞታቸውን ሰምተዋል። አብረውት የሚሰሩ ባልንጀሮቹ ሙተዋል አሉ። መንግስት ጄኔራል አሳምነውን የገደላቸው ይላል። በድንገት ሂዶ ምኑን አሳሰበው? ስብሰባ ብለው ነው የጠሩት ነው የሚባለው። እንግዲህ ሰው ስብሰባ ሲሄድ መሳሪያ ይይዛል፣ እገድላለሁ ብሎ ይሰለፋል። በዚህ መጣ በዚህ ይጠብቀኛል ብሎ ያስባል አያስብም? እሱ እንግዲህ ስብሰባውን ተሰብስበው ሊውሉ የመሰላቸውን ተወያይተው ሊለያዩ ነው የመሰለው። በዚህ መሃል ታጥቀው ይቆዩታሉ ነው የሚባለው። የእነኛን አላውቅም፣ ልጄ አላሰበውም ነው የሚሉት። እቤት ትጠብቀው የነበረችው ልጅም ቁርሱን አድርጎ ከባልንጀሮቹ ጋር በፈገግታ ወጣ ነው የምትለው። እንዲህ ያለ ሀሳብ የለውም ነው የምትለው። ከጄኔራሉ ጋር አብረው ስለሞቱት ባለስልጣን ሲሰሙ ምን አሉ? እንደው ምን አጋጣሚ ያገኛቸው ልጆቼ ነው የምለው። እኔ አፈር ልብላ ነው የምለው። የባልንጀሮቹንም የእሱንም ነፍስ ይማር ነው የምለው። አርባቸውን አወጡ? አዎ ላሊበላ ነበር። አሁን ዘመድ በሚረዳን የእሱን አርባ አውጥቻለሁ። ባልንጀሮቹ ናቸው የረዱኝ። ማን ነው የሚጦሮት? ከዚህ ቀደምማ ያው ባለውበት እየረዳኝ የነበረ አሳምነው ነው። ኋላ ታሰረ ተባለ። ምን እንዳጠፋ አላውቅም። አሁን በመጨረሻ ነው ቴሌቪዥኑ ለኢትዮጵያ ሰዎች ነው የታሰረው አለ ሲባል የሰማሁት። እሱስ ከሆነ ደግ ብዬ ዝም አልኩ። ተፈቶ ሲመጣም ህዝቡ እንደው ግልብጥ ብሎ ወጥቶ ሆ እያለ አመሰገነ፣ ተደሰተ። እኔም ደስ አለኝ። እዛው እንዳለ ሞቼ ሳይቀብረኝ እንዳይቀር ጸልይ ነበር። መቼም እመቤቴ ማርያም ሩሩ ናት፣ አይኑን አሳየችኝ። እሱም እንደ ድሮ እማሆይ እያለ የምፈልገውን ይሰጠኛል፣ ጸልይልኝ ይለኛል። እዚህ እንኳን እሱ ካለ በአየር በአውሮፕላኑ ነው የሚያመጣኝ። አይ ደጉ ልጄ። እህህ። ታዲያ አሁን ማን ይረዳዎታል? ያን ጊዜ አሳምነው እስር ቤት ገብቶ ይረዳኝ የነበረው ይሄኛው ነው። አሁን እሱም የት እንዳለ እንጃ። ያኛውንስ አንድየውን ታውቋል። አልቅሼ ቀብሬ እርሜን አውጥቻለሁ። የታሰረ ልጅ አለዎት እንዴ? መታሰሩን አልሰማውም፣ ግን ወታደሮች እያሳደዱት የት እንደገባ አይታወቅም ነው ያሉኝ። ማን ነው ስሙ? እሱስ ኃይለስላሴ ጽጌ ነው። እኔ ኃይሌ እላለሁ። ምንድን ነው የሚሰራው? ቤተ ክርስቲያን ነው። ፖሊሶች ለምንድን ነው የሚፈልጉት? ምን አውቄ። ታዲያ ፖሊስ እንደሚፈልገው በምን አወቁ? ይኸው ለቅሶ ቀረ። የሚወደውን ወንድሙን ቀብር አልመጣም። አልቀበረም ነው የሚሉት? አዎ፣ እናትም አባትም ሆኖ ያሳደገው አሳምነው ነው። ለትምህርትም ለደረጃም ያደረሰው እሱ ነው። ከእርሱ ለቅሶ ተለይቶ ሲቀር ምን ሆኖ ነው ስል ገና እኛ ሳንሰማ አዲስ አበባ ቤቱ ግቢው በጦር ሰራዊት ተከቦ እየተፈለገ ነው አሉኝ። ሚስቱ ዘንድ ደውሉ አልኩ። ሃሎ ብላ አዎ የለም አለች። እሷም ተከቧል አለች። እንደው ምን በድሎ ነው እንደዚህ የሚያሳድዱብኝ? ስፍራቸው የየራሱ ነው። የስራ ግንኙነት የላቸው። ወንድምየው የሚያውቀው ነገር የለም። መንግስት በተወለድሽ ነው እንደዚህ የሚያደርገው? ስለ ሞቱ ሰዎች እንኳን ይሄ ያም አያውቅም ነው የሚባለው። ስብሰባ ተጠርቶ ነው የሚባለው። ከስብሰባ ጠሩት ሲሄድ ይሄ ድርጊት ጠበቀው ነው የሰማሁት። ኃይለሥላሴ ስንተኛ ልጆት ነው? አራተኛ ልጄ ነው። ጄኔራሉ ከሞቱ በኋላ አግኝተውት ያውቃሉ? የትንሣኤ ዕለት ነው። የትንሣኤ ዕለት አብረን መጣን። አሳምነው ቤት ውለን ሄድን። የትንሣኤ ዕለት ነው ሁላቸውንም ያየኋቸው፣ ያንንም ይህንንም። ከዚያ ወዲህ ሁለቱንም ልጆቼን አይናቸውን አላየውም። አሁን መንግስት ምን እንዲያደርግልዎ ነው የሚፈልጉት? እስከ መቼ ከሰው ተደብቆ ይቆያል? ፀሐይ እንዲሞቅልኝ ነው እንጂ ሌላ ምን እፈልጋለሁ? መንግስት አውቆት ከቤቱ ገብቶ ልጆቹን እንዲያሳድግልኝ ነው። ከነገሩ ነገር የለው፣ ከጨንገሩ ጨንገር የለው። ያው በመወለዱ ነው። ሌሎቹስ ልጆቾ? ሌላማ አንዲት ሴት ናት። ስድስት በወልድም ካሳምነው ጋር ሶስቱ ይኸው መሞታቸው ነው። ሁለቱ ከዚህ በፊት ሙተውብኛል። አንዲቷም የመንግስት ስራ ይዛ ስትረዳኝ ሞተች። አንዲቱም ገና እንዲሁ። አሁን ያሉት ሶስት ናቸው። የሚረዳው ልጆ ነው እየተሳደደ ያለው ማለት ነው? አዎ አዎ። ይሄኛው ቢከዳኝ ደግሞ ይሄኛው ይደግፈኛል ስል ለራሱም አሳሳቢ ሆነ። እንኳን አይዞሽ ሊለኝ። ለልጆት ጓደኛ ለጠቅላይ ሚኒስትር አብይ መልእክት አሎት? አዎ። እሳቸው አሳምነው አመለሸጋ እንደነበረ ያውቃሉ። አሁን ለወገን ያስባሉ ብሎ ወድቆ ቀርቷል። ወታደሮች ናቸው እንጂ ቅበሪ ብሎ በድኑን ያመጡልኝ። ትንሹ ልጄ የመንግስት ደሞዝ የለው፣ መወለዱ እንጂ ሌላ ግንኙነት የለው። እነሱ ራሱ እንኳን ሊወያዩ ቀርቶ ከተለያዩ ቆይቷል። ከምናችሁም አልደረሰም። እሳቸው ጠቅላይ ሚኒስቴር እኔ ባልወልዶትም እናትዎ ነኝ። ስለመብርሃን ብለው ልጄን ተውልኝ። ድምፁን ከሰማው ስንት ወሮ ነው። እናንተም ልጆች አሏችሁ። እኔ እንደው ምን ቀረኝ? እርጅና ተጭኖኛል፣ አቅሜ ደክሟል። ሞት ረስቶኝ ነው። እባካችሁ ለትንሽ ጊዜ ባልደሰት እንኳ እምባዬ እየፈሰሰ አልሂድ። አሁን በሞተውም በቆመውም ተሰቃይቻለሁ። እንደው በድንግል ማርያም ይሄኛው ከምኑም የሌለበትን ልጄን ተውልኝ። ስለ ወላዲት ስለ እናት ብላችሁ ልጄን ተውልኝ።
ውድ የኢትዮጵያ ተናፋቂ ልጆች፣ የ YouTube ቻናላችንን subscribe ቢያደርጉን ወቅታዊና ታማኒ ዜናዎችን፣ በተለያዩ ጉዳዮች ላይ tutorial ኦችን፣ ወሳኝ ጥቆማዎችን፣ ትረካዎችን እንዲሁም ሌሎች ለእናንተ ይጠቅማሉ የምንላቸውን ጥንቅሮች ይዘንላችሁ እንቀርባለን። እናንተም ቻናላችንን subscribe እንዲሁም የደውል ምልክቱን ይጫኑ። እናመሰግናለን።